ገንዘብ የማብዛት ተአምራት ጽንሰ ሐሳቡ የመጣው ከደቡብ አፍሪካ እና ከዚምባብዌ ነው። የኛ ሀገር ነቢያቶች ለምን ኮፒ እንደሚያደርጉ አላውቅም።
የቤተ ክርስቲያን አቋም ከፖለቲካው ከሀገር ጉዳይ አንጻር ምን አይነት አቋም መያዝ አለባት ትላለህ?
ዋና መልእክት መሆን ያለበት ብልጽግና አይደለም። 100,000 ብር ተለቆ በመጨረሻ ደግሞ connect አድርጉ ተብሎ ከህዝቡ 2 ሚሊዮን ብር የሚወሰድበት mechanism አለ። መጽሐፍ ቅዱስ ይዘው በአጋንንት ኃይል ነብይ ነኝ ብለው የሚያገለግሉ ሰዎች አሉ።
ከጨው ጀምሮ፣ ከዘይት ጀምሮ፣ ምናልባት አሁን ደግሞ ATM እስከ ማሳተም ድረስ የደረስንበት።
ገንዘብ እናበዛለን የሚሉ ሰዎች በእውነት ገንዘቡን አብዝተውታል ወይ? የአእምሮ ቴክኒክ አልተሰራም ወይ?
በእነዚህ ተግባራቶች ታምናለህ?
62% ኡ ደቡብ አፍሪካዊ single mommy ነው። እነዚህ የተባሉት አገልጋዮች በእርግጥ ገንዘብ አብዝተው ከሆነ ህዝቡን መባ አምጣ፣ የፍቅር ስጦታ ካልሰጠህ ብለው ለምን ያስጨንቃሉ? በዛው ተአምራዊ መንገድ ጎደሏቸው ለምን አይሞላም?
ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አሜን ሾው ተጀምሯል። አሜን ሾው በአሜን ቲቪ ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። ይህንን ፕሮግራም አዘጋጅቼ የማቀርበው እኔ ሰብለ በቀለና በካሜራ በኩል ጌዲዮን አብሮኝ ቆይታ ያደርጋል ማለት ነው። የተወደዳችሁ ተመልካቾቻችን፣ ከአፍታ ቆይታ በኋላ ስንመለስ ከዛሬ እንግዳዬ ጋር አስታውቃችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጠይቃለሁ። መልካም ጊዜ፣ መልካም ቆይታ። ተመልሰን መተናል ተመልካቾቻችን። እንግዲህ ዛሬ በጣም ጥሩና ደስ የሚል ቆይታ እንደምናሳልፍ ተስፋ አደርጋለሁ። የዛሬ እንግዳዬ ከዚህ ቀደም በአዲስ አበባ ቦሌ ቃለ ሕይወት ቤተክርስቲያን ውስጥ ያገለግል ነበረ። ከዛ በኋላ እንግዲህ ለትምህርት ወደ ደቡብ አፍሪካ አቅንቶ እዛው እግዚአብሔር በሮችን የወንጌል በሮችን ከፍቶለት በዛው እንግዲህ የወንጌልን ስራ ሲሰራ ቆይቶ አሁን 14 ዓመታትን አሳልፏል ማለት ነው። እንግዳዬ ፓስተር ሳሙኤል ይባላል። ነዋሪነቱ በደቡብ አፍሪካ ነው። በደቡብ አፍሪካ የምትገኘውን አብያተ ክርስቲያናት ህብረትን በመሪነት ያገለግላል። እንግዲህ ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁኝ። በተለይ እንግዲህ በደቡብ አፍሪካ አገልግሎቱ ከዚህ ቀደም በብዙዎቻችን በቴሌቪዥን መስኮቶቻችን እናውቀዋለን። በስፋት ደግሞ በወንጌል አገልግሎት ያገለግላል። ይህንንም አንስተን ቆይታ እናደርጋለን። የተለያዩ ሀሳቦችን እናነሳለን። ጥሩ ጊዜ ነው የምናሳልፈው ተመልካቾቻችን። ፓስተር እንኳን ደህና ቆየህ።
እንኳን ደህና ቆየሽኝ ሰብሊ።
ሁሉ መልካም ነው?
ሁሉ በጣም ሁሉ መልካም ነው።
እግዚአብሔር ይመስገን። ደቡብ አፍሪካ እንዴት ነው?
ደቡብ አፍሪካ ጥሩ ነው።
ወገኖች
ደህና ናቸው በጣም። ያው ደቡብ አፍሪካ ብዙ መልካም ነገር ያለበት ሀገር ነው። ደግሞ የተወሰኑ ጥቃቅን ችግሮች አሉ። እነሱ ያው በጸሎት ኃይል ይፈታሉ ብለን ተስፋ እናደርጋለን።
አዎ፣ እግዚአብሔር መልካም ነው። ብዙ ጊዜ በተለይ በደቡብ አካባቢ ብዙ ሰዎች ወደ ደቡብ አፍሪካ ማቅናት በጣም እንደ እድል ነው የሚቆጠረው እና ከዚህም የተነሳ አብዛኛዎቹ ህገወጥ በሆነ መንገድ ይሄዳሉ፣ መንገድ ላይ የሚቀሩትም አሉ እና ምናልባት እንደው በዚህ ዙሪያ ምን ትታዘባለህ? ያየኸውም ነገር?
I think 1993 ዓመተ ምህረት ፒተር ያንግሪን የሚባል ከካናዳ የመጣ ጎፈር ሜዳ የሚባል ትልቅ ሜዳ አለ። 1 ሚሊዮን ወይ ከዛ በላይ ሰው በሚይዝ ሜዳ ላይ ያመጣው prophetic message ነበር። ለዚህ ህዝብ በር ከፍታለሁ የሚል እና ያ ትንቢት አካል ለብሶ ብዙ ሰዎች ወደ ደቡብ አፍሪካ መሄድ እንደቻሉ አስባለሁ በበጎ ጎኑ። በሌላ መልኩ ግን ሰው አይተው የሚሄዱ፣ የእግዚአብሔርን ፈቃድ ሳይለዩ፣ መቼም እግዚአብሔር በምድር በምንቆይበት ቆይታ እሱ እንድንኖርበት የሚፈልገው ቦታ አለ። ያንን ቦታ ሳይለዩ የአጎት ልጅ አይተው፣ የሰፈር ልጅ አይተው በመሄድ ቅድም እንዳልሽው especially በህገወጥ መንገድ የሞቱ፣ አካላቸውን ያጡ፣ abuse የተደረጉ ብዙ ኢትዮጵያውያን አሉ።
ያው ምናልባት ከዛም በተጨማሪ ደቡብ አፍሪካ ሲኬድ በተለይ እህቶች ጋርም ደግሞ ያለ ነገር አለ። ወንድሞች ደቡብ አፍሪካ ያሉ ፎቶ ይላክላቸዋል። ከዛ በኋላ እህቶችን ይመርጣሉ፣ ወዲያው ወደ ትዳር ይገባሉ እና ምናልባት በዚህ አይነት distance ውስጥ የማያውቃትን እሷ የማታውቀውን ሰው ነው አግብታ የምትሄደው።
ከዛ በኋላ እንግዲህ በትዳር ውስጥ እንኳን ሳይተዋወቁ ተዋውቆም ትንሽ challenge ያደርጋል ትዳር። እና እንደው ቤተክርስቲያን ምን አይነት እንግዲህ የፍቺ case ኦችን አስተናግዳለች? እዛስ ያለው በእንዲህ አይነት ሁኔታ ተጋብተው ምን ያህልስ ትዳራቸውን ቀጥለዋል?
እውነት ነው። የእግዚአብሔር ፈቃድ ያው በአንድም በሌላም መልኩ ይገለጣል። እግዚአብሔር በአንድ አቅጣጫ ብቻ ነው የሚሰራው ብለን ያው አንወስነውም። ግን ትዳርን በተመለከተ ሰው twice ማሰብ አለበት፣ ብዙ መጸለይ አለበት። ከሚያገባት ሴት ጋር፣ የምታገባም ሴት ከምታገባ ወንድ ጋራ የቅርበት ትውውቅ ያስፈልጋቸዋል። የትዳር መሰረቱ ገንዘብ አይደለም። የትዳር መሰረቱ በመጀመሪያ ደረጃ እግዚአብሔር ነው። ቀጥሎ ደግሞ ንጹህ ፍቅር ነው። አግቢው ግለሰብ ማገባትን ሴት ካላት ውበት ውጭ፣ ካላት ገንዘብ ውጭ፣ ካላት status ውጭ ወዳታለሁ ወይ? እሷም ሰውየው ካለው financial status፣ academical status ውጪ ለግለሰቡ ፍቅር አለኝ የሚለውን እንደ እግዚአብሔር ፈቃድ ማጣራት መቻል አለባቸው። እኛ ሀገር፣ እኔ በምኖርበት ሀገር ላይ ከፍተኛ ፍቺ አለ። በሀገሬው ሰዎች ዘንድም 62% ኡ ደቡብ አፍሪካዊ single mommy ነው። አባታቸው የሚታወቅና የማይታወቅ ልጆችን የሚያሳድጉ ደቡብ አፍሪካውያን ትንሽ አይደሉም፣ ብዙ ናቸው። ወደ ኢትዮጵያውያን ስትመጪ ደግሞ ቅድም እንዳልሽው የግል የቅርበት ግንኙነት ሳይኖራቸው በፎቶ ተዋውቀው ገንዘብ ተልኮላቸው እህቶቻችን ይሄዱና ምናልባት እዚህ እንደተነገራቸው እዛ ያለው ግለሰብ ወይም የትዳር ህይወት ሳይሆን ይቀርና ያው ትዳሩ በፍቺ ይደመደማል። ቅድም መናገር እንደሞከርኩት as a Christian በመጀመሪያ ደረጃ የጌታ ፈቃድ ነው ወይ የሚለው መጠናት አለበት። በሁለተኛ ደረጃ አይ እኔ ጋር ከመጣች በኋላ ክርስቲያን ትሆናለች ወይም ክርስቲያን ይሆናል የሚለው አስተሳሰብ አይሰራም። በጌታ ነው ወይ፣ በጌታ ናት ወይ የሚለውን criteria ማለፍ አለበት ግለሰቡ። ሁለተኛ ደግሞ ለሚያገባው ሰው ንጹሕ ፍቅር አለኝ ወይ የሚለው እነዚህ መጠየቅ አለባቸው። እነዚህ ባልተጠየቁበት ሁኔታ ገንዘብ ስላለ ብቻ የሚፈጸሙ ትዳሮች ያው በ divorce end up ያደርጋሉ፣ በፍቺ ይደመደማሉ።
ምናልባት እንደው ከዚህ ጋር ተያይዞ ቤተክርስቲያን ውስጥ ከባድ የፍቺ case ኦች ካስተናገደች እንደው መካከል በጣም ያስገረመ ካለ?
አዎ፣ የፍቺ case ኦች ተስተናግደዋል። ለምሳሌ ደቡብ አፍሪካ ያለው አግቢ ወይንም ደግሞ ኢትዮጵያ ያለችው አግቢ transparent ሳይሆኑ፣ የኋላ ታሪካቸውን በሚገባ ለሚያገቡት ሰው ሳይናገሩ ደብቀው ከተጋቡ በኋላ ባልየው የአገባትን ሴት ሚስጥር ሲያቅ፣ ሚስትየውም ደግሞ ያገባችውን ወንድ ሚስጥር ስታቅ፣ አሁን ደቡብ አፍሪካ ለምሳሌ ዜጋውን አግብቶ ወልዶ ያንን ሚስጥር ሳይነግራት መጨረሻ ላይ ሚስትየው መጥታ ይሄ የእሱ ልጅ ነው ብላ በምትል ጊዜ ይህንን ሚስጥር እንዴት ደበከኝ በሚል ፍቺ ተከናውኗል። በወንድ በኩል ብቻ ሳይሆን በሴትም በኩል እንዲህ አይነት ችግሮች ደቡብ አፍሪካ ላይ ይስተዋላሉ። ሁለተኛ በሚገባ ባለመተዋወቅ፣ በሚገባ ስለሷም እውቀት ሳይኖረው ቀርቶ እሷም ስለሱ እውቀት ሳይኖራት ቀርታ ከተለያየ background የመጡ ሰዎች አንድ ቤት ሲኖሩ መግባባት ስላልቻሉ ፍቺዎች አሉ።
ካነሳነው አይቀር ደግሞ እንደው እንደ አገልጋይነት ክርስቲያኖች በፍቺ ዙሪያ ምን አይነት አቋም ቢኖራቸው መልካም ነው ትላለህ እንደ መጽሐፍ ቅዱስ?
እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል በግልጽ እግዚአብሔር ጌታ ኢየሱስ ክርስቶስ ሲያስተምር ፍቺን እጠላለሁ ብሏል። የክርስቲያን ትዳር የኋላ ማርሽ የለውም። ከማግባታችን በፊት ቅድም ለመናገር እንደሞከርኩት we have to think twice፣ ሁለት ጊዜም ሶስት ጊዜም 10 ጊዜም ማሰብ አለብን። መጾም መጸለይ አለብን። የእግዚአብሔርን ፈቃድ ማጣራት አለብን። ግን ትዳር ውስጥ ከገባን በኋላ even የእግዚአብሔር ፈቃድ እንኳን ያለበትም ትዳር ቢኖር ከግጭት የጸዳ አይደለም። ሁለቱ ተጋቢዎች የሚመጡት ከተለያየ background ነው። የብሔር ልዩነት ይኖራል፣ የአስተዳደግ ልዩነት ይኖራል፣ የአመለካከት ልዩነት ይኖራል።
እነዚህን ልዩነቶች አጣጥመው በአንድ ቤት ሲኖሩ ግጭት መፈጠሩ አይቀሬ ነው። ግን ግጭቱን እንዴት ነው የምንፈታው conflict ኡን የሚለውን አስተሳሰብ ነው ተጋቢዎቹ መያዝ ያለባቸው። እና ፍቺ አማራጭ አይደለም። Perfect የሆነ ሴት የለም፣ perfect የሆነ ወንድ የለም። ትዳር የ life time በእድሜ ልክ ውስጥ የምንማረው ነው። በእድሜ ልክ ውስጥ 5 ዓመት 10 ዓመት ሲኖረን ምናልባት ያላወቅናቸውን በጎም ይሁን በጎ ያልሆኑ ነገሮች ስላገባናት ሴት፣ በጎም ይሁኑ በጎ ያልሆኑ ነገሮች ስላገባነው ወንድ እያወቅን ትዕግስትን እየተማርን የምንሄድበት ነው። እና ስለዚህ ትዳር በፍቺ መደምደም የለበትም። ትዕግስት ያስፈልጋል፣ መቻቻል ያስፈልጋል። ቢቻል ሶስተኛ ሰው መግባት የለበትም። በመካከላቸው ዳኛ ማድረግ ያለባቸው ቃሉን መንፈስ ቅዱስንና እግዚአብሔርን ቢሆን ትዳር ከመፍረስ አደጋ ይተርፋል ብዬ ተስፋ አደርጋለሁ።
በጣም መልካም። እንግዲህ ጥሩ ቆይታ እያደረግን ነው የምንገኘው። የተወደዳችሁ ተመልካቾቻችን ምርጫችሁን አሜን ቲቪ አድርጋችሁ የተከታተላችሁን ስላለ ከልብ እናመሰግናለን። ከፓስተር ሳሙኤል ጋር በጣም ጥሩ ቆይታ እያደረግን ነው የምንገኘው። እንግዲህ ስለ ደቡብ አፍሪካ አንስተን በተለይ ደቡብ አፍሪካ የምትገኙ ወገኖች ደግሞ ብዙ ለመስማት እንደምትጓጉ ተስፋ አደርጋለሁ። በጣም የምትወዱት ፓስተራችሁ ማለት ነው። እኛም በጣም ነው የምንወድ ፓስተር። እንግዲህ ወደ ደቡብ አፍሪካ አገልግሎት ላይ ስመጣ ብዙ የሚነሱ ነገሮች አሉ። ምናልባት ከ negative ልነሳ ነው። እስካሁን መልካሙን አንስቻለሁኝ። በተለይ ከኢትዮጵያ እንግዲህ ብዙ አገልጋዮች ወደ ደቡብ አፍሪካ ሄደው ያገለግላሉ። የአገልግሎት በሮችም ተከፍቶላቸዋል እና እንግዲህ እዚህ ከሚመጡ አገልጋዮች ጋር የገንዘብ ድርድር ይደረጋል። ከዛም ደግሞ እዛም ከሚገኘው የስጦታዎች፣ የፍቅር ስጦታዎች ግማሹን የመካፈል ነገር አለና እንዲህ አይነት ነገር ይደረጋል የሚል ነገር ተነስቷል። እንደው አንተ ይህንን ሀሳብ ምን ትላለህ? እውነት ነው እንመን ወይስ እንዴት ነው?
አዎ፣ እንግዲህ እኔ ስለ ራሴና ስለ መመራት ቤተክርስቲያን ነው አፌን ሞልቼ የምናገረው። ሌሎቹም ደቡብ አፍሪካ ያሉ ፓስተሮች ጓደኞቼ ይሄን ያደርጋሉ ብዬ አላምንም። ግን ሙሉ እውቀት ያለኝ ስለ ራሴ ስለ መመራት ቤተክርስቲያን ስለሆነ ስለዛ ማውራት እችላለሁ። እውነት ነው። በዚህ 14 ዓመት ብዙ አገልጋዮች ወስደናል። ዘማሪዎች፣ ፓስተሮች፣ ነቢያቶች ከዚህ ከኢትዮጵያ፣ ከአሜሪካን ሀገር፣ ከዱባይ፣ ከተለያየ የዓለም ሀገር ከአውሮፓ ወደ ደቡብ አፍሪካ መጥተዋል። ሲመጡ የምናመጣቸው አንደኛ ውስጣቸው ያለውን ጸጋ ባዕድ ሀገር ላለ ኢትዮጵያዊና ኤርትራዊ እንዲያካፍሉ፣ ውስጣቸው ባለው ጸጋ በዛ ምድር ያለ ቀንበር እንዲሰበር ነው። ይሄ ነው የመጀመሪያው ዓላማችን። ውስጣቸው በተቀመጠው ጸጋ በጨለማው ዓለም ያሉ ወደ ብርሃን መንግስት መምጣት የሚገባቸው ኢትዮጵያውያን፣ ኤርትራውያን፣ የሌሎችም ሀገር ዜጎች ወደ እግዚአብሔር መንግስት እንዲመጡ በሚል ሀሳብ ነው የምናመጣቸው። ሲመጡ ቤተክርስቲያን የአቅሟን ልክ የፍቅር ስጦታ ትሰጣለች፣ ትኬት ትቆርጣለች። ያው ማረፊያ ቦታ፣ ምግብ፣ በዛ ጊዜ ያላቸውን ቆይታ ሁሉ እኛ ነን የምንሸፍነው። ከዛ ውጭ ግን በ deal አምጥተን አናቅም። ማለት ይሄን ያህል ገንዘብ ካገኘ ይሄን ያህል ትሰጠኛለህ በሚል deal በዚህ 14 ዓመት ውስጥ አምጥተን አናቅም። መቼም አሁን ያው በዚህ በኤልሻዳይ ቴሌቪዥን ይህንን አሜን ሾው እየተከታተሉ ስለሆነ እነሱ እማኝ ናቸው። ከ100 በላይ አገልጋዮች በቤተክርስቲያናችን በኩል ገብተዋል። ከማንም በድርድር ገንዘብ እኔ በግሌ ተካፍዬ አላቅም። ቤተክርስቲያናችንም ተካፍላ አታቅም። ለዚህ ሕሊናችን ንጹህ ነው። ሁለተኛ መንፈስ ቅዱስ ምስክራችን ነው።
ምናልባት ከእናንተ ጋር አብረው መጥቶ ለማገልገል ቢፈልጉ በቤተ ክርስቲያኒቱ ምሪት መሰረት ነው ወይስ እነዛ ሰዎች እዚህ ሀገር ያሉ ሰዎች ጥያቄ አቅርበው ነው ወደዛ የሚጋበዙት?
In fact ጥያቄ የሚያቀርቡ ሰዎች አሉ። መጥቼ ደቡብ አፍሪካ ላገልግል፣ ሰው ላገልግል ብሎ መጠየቁ በራሱ ክፋት የለውም። እንደዛ የሚጠይቁ አሉ። ደግሞ እኛ አገልግሎታቸውን ወይ በአካል ወይ በሚዲያ አይተን ይሄ አገልጋይ ይሄ ዘማሪ ቢመጣ ለዛ ሕዝብ ይጠቅማል ብለን በራሳችን ተነሳሽነት የጠራናቸው አሉ። ደግሞ እኛ ብናገለግል ብለው ጥያቄ አቅርበውልን invitation የላክንላቸው ሰዎች አሉ።
በዛ መሰረት ነው።
ምናልባት ከዛ ጋር ተያይዞ ከደቡብ አፍሪካም ጋር አሁን ካለንበትም እኛም ካለንበትም ሁኔታ አንጻር የማነሳለ ጥያቄ ያለ፣ በተለይ አሁን ላይ የሀሰተኛ ነቢያቶች ቁጥር እጅግ እየጨመረ ነው እኛ ሀገር ማለት ነው። ማለት ሀሰተኛ ከትምህርቱን ባሻገር በመንፈሳዊ በሚመስሉ ልማዶች ነገር ግን የእግዚአብሔር ሀሳብና ፈቃድ የማይንጸባረቅባቸው ሁኔታዎች እየተከሰቱ ይገኛሉ። እና ምናልባት ወደ እኛ ሀገር ከመነሳቴ በፊት ደቡብ አፍሪካ ውስጥ ስለተነሱ የስህተት ወንጌልን ከሚሸፍኑ ተግባራቶች ተነስተው ነቢያቶች ነን ሐዋርያቶች ነን ስለሚሉ ሰዎች እናንሳና እንደው እዛ ሀገር ውስጥ ምን ያህል ሰው ወይም ቤተክርስቲያን በእንደነዚህ አይነት ሰዎች ጥቃት ደርሶባታል? ማለት ወንጌል ተሸፈነ ማለት ትልቅ ጥቃት ነው ለቤተክርስቲያን ማለት ነው። እና ከእናንተም ሀገር ተሞክሮ እንነሳና ደግሞ ወደኛ ሀገር እንመጣለን ማለት ነው።
እሺ፣ ያው ሐሰተኛ ነቢያት የጀመረው በአዲስ ኪዳን አይደለም፣ በብሉይ ኪዳንም ሐሰተኛ ነቢያቶች ነበሩ። እግዚአብሔር ሳይላቸው ከስጋቸው አፍልቀው ወይ ደግሞ በአጋንንት መንፈስ ተነድተው የሚናገሩ ሐሰተኛ ነቢያቶች በብሉይ ኪዳንም ነበሩ፣ ዛሬም አሉ፣ ዛሬም አሉ። እንግዲህ ደቡብ አፍሪካን በተመለከተ ደቡብ አፍሪካ ሐሰተኛ ነቢያቶች አሉ ወይ? አዎ አሉ። ምዕራብ አፍሪካ ላይ አሉ። እነዚህ ነቢያቶች እንግዲህ so called prophets፣ አንዳንዶቹ self appointed prophets ናቸው። ራሳቸውን ነብይ ብለው የሚጠሩ፣ local church ወይንም የክርስቶስ አካል የሆነች ቤተክርስቲያን ጸጋቸውን በመሪዎች ወይንም በሕዝቡ አማካይነት ፈትሻ የነብይነት ጸጋ ፍሬ እንዳላቸው አረጋግጣ ያልሾመቻቸው በራሳቸው ነብይ ነኝ ብለው የተነሱ አገልጋዮች አሉ። እነዛ አገልጋዮች ያው ከፍሬያቸው ነው የሚታወቁት። አንደኛ ኢየሱስን አይደለም የሚያደምቁት፣ ኢየሱስን አይደለም የሚያሳዩት። ሰው ሁሉ አይኑን ከኢየሱስ ላይ አንስቶ በእነሱ ላይ እንዲያደርግ አትኩሮታቸው የግል ጥቅም የስጋን ጥቅም ከማግኘት አንጻር ነው። እና የእውነተኛ ነቢያት አትኩሮት ክርስቶስን ማሳየት፣ እግዚአብሔርን መንግስት መግለጥ ነው። እና ከዚህ አንጻር ደቡብ አፍሪካ ላይ፣ ምዕራብ አፍሪካ ላይ አሉ ሐሰተኛ ነቢያቶች። በተለይ የአፍሪካው ክርስትና፣ እኔ ያለሁበት ክርስትና half half ነው። Syncretism ይባላል በ theology። Church ይመጣሉ እሁድ ላይ፣ እሁድ ከሰዓት ደግሞ ጠንቋይ ቤት የሚሄዱ አይነት ክርስቲያኖች አሉ። መጽሐፍ ቅዱስ ይዘው በአጋንንት ኃይል ነብይ ነኝ ብለው የሚያገለግሉ ሰዎች አሉ። እና እነዚህ የአምልኮ መልክ ያላቸው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዳለው ኃይሉን የካዱ ናቸው እና አሉ።
ምናልባት እኛ ሀገርም ጋር ስንመጣ ከእንግዲህ ቤተክርስቲያን ውስጥ እየተለመደ ያለ የመጣ ልምምዶች አሉ። ምናልባት ከጨው ጀምሮ፣ ከዘይት ጀምሮ፣ ምናልባት አሁን ደግሞ ATM እስከ ማሳተም ድረስ የደረስንበት፣ ይሄ ሰዎች ሰርተው ጥረው ግረው በረከትን ማግኘት ሲገባቸው ይህንን እውነት የሚሸፍኑ ሰዎችን ለስራ ሳይሆን በእምነት ብቻ በስራ ያልተገለጠ እምነት እንዲኖር የሚያደርጉ ነገሮች እየተከሰቱ ይገኛሉ። እና ምናልባት ፓስተር አንተ በእነዚህ ተግባራቶች ታምናለህ ወይ? ከዛም ደግሞ እንደነዚያን ነገሮችንስ እንዴት ነው ክርስቲያኑ መመላለስ ያለበት? እንዴት በምን ያህል መረዳት ውስጥ ነው መመላለስ ያለበት ትላለህ?
እኔ በእግዚአብሔር መለኮታዊ ኃይል ወይንም በተአምራት አምናለሁ። 100% ብቻ ሳይሆን ከዛ በላይ አምናለሁ። ግን ሰብሌ፣ አሁን አንቺ ያነሳሽውን ሀሳብ ሳነሳ የአዲስ ኪዳን የትኩረት አቅጣጫ ክርስቶስ ነው። እግዚአብሔር በውሃ ሊሰራ ይችላል። ሽማግሌዎች፣ የቤተክርስቲያን መሪዎች ዘይት ቀብተው ሲጸልዩ በሽተኞች ሊፈወሱ ይችላሉ። ያ ማለት ግን ዘይት፣ ውሃ፣ ጨርቅ፣ ቅድም እንደጠቀሽው ጨው በቤተ ክርስቲያን ውስጥ ለሽያጭ ቀርቦ ወይንም ደግሞ እንደ አንድ የአምልኮ ክፍል ሆኖ ኢየሱስን ጋርዶ መቅረብ አለበት ብዬ አላምንም። መቅረብ አለበት ብዬ አላምንም። ስለዚህ አሁን በቤተ ክርስቲያን ውስጥ የሚሸጡ እቃዎች ዘይት ሊሆን ይችላል፣ ጨው ሊሆን ይችላል፣ ጨርቅ ሊሆን ይችላል። ዋናውን ኢየሱስን እየጋረዱት ነው። እኔ እግዚአብሔር አይሰራም አልልም። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ላይ በቤተሳይዳ ውሃ ውስጥ መልአኩ መጥቶ ውሃውን ሲያናውጠው ሰዎች ገብተው ይፈወሱ ነበር። ዮሐንስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ ጭቃ ቀብቶ ዓይነ ስውሩን ፈውሶታል።
እንደዚሁም ሁለተኛ ነገሥት መጽሐፍ ምዕራፍ 5 ላይ ዮርዳኖስ ውሃ ውስጥ ንዕማን ሰባት ጊዜ ብቅ ጥልቅ ብሎ ተፈውሷል። እነዚህ ሁሉ ልምምዶች የአንድ ጊዜ ናቸው። እንደ doctrine በአዲስ ኪዳን ቤተክርስቲያን ውስጥ የሁል ጊዜ ልማድ አድርገን እንያዛቸው የሚል doctrinal የሆነ base የለንም። ስለዚህ በጥቅሉ እግዚአብሔር በተለያየ መንገድ መስራት ቢችልም ሁልጊዜ ግን የሚሰራበት መሳሪያው ስሙ ኢየሱስ ነው። ሁልጊዜ active የሆነ፣ ስንጠራው እነሆኝ የሚል ጨው አይደለም፣ ዘይት አይደለም፣ ጨርቅ አይደለም፣ ኢየሱስ ነው። ኢየሱስን የሚጋርድ ነገር ሁሉ ጣዖት ነው። ይሄ ነው ድምዳሜ። ሁለተኛ፣ ቅድም ባልሽው አንጻር አሁን ATM ገንዘብ ማብዛት የሚል ነገር አንስተሽልኛል። ይሄ ገንዘብ የማብዛት ተአምራት ጽንሰ ሐሳቡ የመጣው ከደቡብ አፍሪካ እና ከዚምባብዌ ነው። የኛ ሀገር ነቢያቶች ለምን ኮፒ እንደሚያደርጉ አላውቅም። ኮፒ ማድረግ ካለብን ማድረግ ያለብን ከመጽሐፍ ቅዱስ ነው እንጂ በጣም ዝነኛ ከሆኑ celebrity ከሆኑ prophets ወይንም ሐዋርያት አይደለም። ልንከተል የሚገባው ምሳሌ ክርስቶስን ነው። ልንከተል የሚገባው ምሳሌያችን ቃሉ ነው። ከዚህ ተነስቼ እንግዲህ እግዚአብሔር ገንዘብ ያበዛል ብሎ መናገር በራሱ እግዚአብሔርን ማሳነስ ነው የሚመስለኝ። ይችላል እግዚአብሔር ገንዘብን ማብዛት። ስለ ማብዛት ካነሳን መጽሐፍ ቅዱስ የእግዚአብሔር ቃል ላይ አንደኛ ነገሥት መጽሐፍ ምዕራፍ 17 ቁጥር 14 ላይ ያቺ ሰራፕታ የምትኖር ባልቴት ሴት ለልጇና ለሷ የአንድ ቀለብ በጀት ነበራት። እፍኝ ዱቄት፣ በማሰሮ ውስጥ ደግሞ ጥቂት ዘይት ነበራት። ይሄንን ለአንድ ቀን ጋግራ ለመመገብ ጫካ ወርዳ ነቢዩ ኤልሳን አግኝታው ውሃ አጠጪኝ ባላት ጊዜ ውሃ ለማጠጣት ስትሄድ እንደገና ምግብ አምጪልኝ ስላት የሚስጥሯን ነገረችው። እኔ አንድ ቀን በጀት ነው ያለኝ፣ ያ የሚሆን ጉዳይ አይደለም ብላ ስትለው ነቢዩ ኤልያስ ምንድን ነው ያላት? ከማድጋሽ ዘይት አያልቅም፣ ከማሰሮውም ደግሞ ዱቄት አያልቅም ብሎ የእግዚአብሔርን ትንቢት አምጥቶ የአንድ ቀን በጀቷ የዓመታት በጀት እንደሆነ መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። እግዚአብሔር ያበዛል። ሁለተኛ ነገሥት መጽሐፍ ምዕራፍ 4 ቁጥር 2 ላይ እንደዚሁ ያቺ ባሏ የሞተባት የነብይ ሚስት ባዶ ማድጋ ነበራት። በዛ ባዶ ማድጋ ውስጥ ከጎረቤት ሁሉ ተውሳ ምናልባትም በቤቱ ውስጥ ሰማያትን ከፍቶ እግዚአብሔር ዘይት አውርዶ አጠቃላይ ባዶ ማድጋዎች ተሞልተው ዕዳዋን እንደከፈለች፣ መተዳደሪያ እንደሆናት፣ እግዚአብሔር ዘይቱን እንዳበዛ እናያለን። እንዲሁ ማቴዎስ ወንጌል ምዕራፍ 15 ላይ ጥቂት እንጀራን ጥቂት ዓሣን ባርኮ 4000 ሰዎችን መግቧል። በሌላ ክፍል ላይ ደግሞ ሁለት ዓሣን እንዲሁም አምስት እንጀራን ባርኮ 5000 ሰዎች መግቧል፣ ሕፃናትና ሴቶች ሳይቆጠሩ። ክርስቶስ ኢየሱስ የማብዛት ስራ ሰርቷል። ይሄ genuine የሆነ miracle ነው። ግን አሁን ገንዘብ እናበዛለን የሚሉ ሰዎች በእውነት ገንዘቡን አብዝተውታል ወይ? የአእምሮ ቴክኒክ አልተሰራም ወይ? አንዳንድ ሰዎች እንትን account ውስጥ ገንዘብ ሊገባ ይችላል። ያ የገባው ገንዘብ በሰው ጥበብ የገባ ነው ወይስ በእግዚአብሔር ችሎታ የገባ ነው? I do have doubt። እግዚአብሔር አይችልም የሚል ጥርጣሬ ሳይሆን ያለኝ፣ አንዳንድ ጊዜ ጉባኤ ውስጥ ያሉ ችግር ያለባቸው ሰዎች account ተወስዶ ብር ሊለቀቅ ይችላል። በእውነተኛ መንገድ 100,000 ብር ተለቆ በመጨረሻ ደግሞ connect አድርጉ ተብሎ ከህዝቡ 2 ሚሊዮን ብር የሚወሰድበት mechanism አለ። ምናልባት ይህ አይነት ቴክኒክ እየተሰራ ከሆነ ኃጢአት ነው። ኃጢአት ብቻ ሳይሆን ወንጀል ነው። ወንጀል ነው። እግዚአብሔር ብር ማብዛት አይችልም? እኔ በእኔ አመለካከት ብር አይደለም ምንም ማብዛት እግዚአብሔር ይችላል ከእግዚአብሔር ችሎታ አንጻር። ግን ይሄ አሁን እየበዛ ያለው ገንዘብ የእግዚአብሔር ችሎታ ያደረገው ነው ወይስ የሰው ጥበብ ያደረገው ነው? ወይ ምንድነው ወንበር ስር ብር አስቀምጠን ሰው ኪስ ገንዘብ ጨምረን የምንሰራው manipulation እንዳይሆን እፈራለሁ። ሌላው እነዚህ የተባሉት አገልጋዮች በእርግጥ ገንዘብ አብዝተው ከሆነ ህዝቡን መባ አምጣ፣ የፍቅር ስጦታ ካልሰጠህ ብለው ለምን ያስጨንቃሉ? በዛው ተአምራዊ መንገድ ጎደሏቸው ለምን አይሞላም? እውነት የገንዘብ ተአምራት እያደረጉ ካለ እሱም የኔ ጥያቄ ነው። ከዛ ውጪ በትልቁ በእግዚአብሔር ችሎታ ላይ ለአፍታም ጥርጣሬ የለኝም። God is able፣ እግዚአብሔር ይችላል።
ምናልባት በዚህ ጉዳይ ላይ አብያተ ክርስቲያናት ህብረቶች ካውንስሉም፣ አንተም የአብያተ ክርስቲያናት ህብረት አመራር ነህ በደቡብ አፍሪካ ላይ፣ እዚህ ደግሞ ያሉትም ምን አይነት ውሳኔዎችን መወሰን አለባቸው?
ህዝቡስ ምን ማድረግ አለበት? ምክንያቱም ይሄ ሌብነት ነው አይደለ? በቃ እንዳልከው በጥበብ እየተጠቀመ ሰው 100,000 አስገብቶ 1 ሚሊዮን መሰብሰብ የሚቻልበት connect አድርጎ የሚባልበትም ነገሮች አሉና እነዚህን ነገሮችን ከመጠንቀቅ አንጻር ከዚህ በኋላም ደግሞ እየጨመረ እየከፋ የድፍረት ኃጢአቶች እየበዙ ነው የሚመጡት እና ምን መደረግ አለበት ብለህ እንደው ትመክራለህ?
እንግዲህ council ኡም ደቡብ አፍሪካ አብያተ ክርስቲያናት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና ከ council ኡ ጋር እንሰራለን። ያው ከአምስቱ መሪዎች አንዱ ነኝ እዛ ደቡብ አፍሪካ ላይ። እንግዲህ ቤተክርስቲያን የራሷን የሆነ አቋም መውሰድ አለባት ብዬ ነው ማምነው። አንደኛ ይሄ ነገር በኢትዮጵያ ውስጥ ያለው መንግስታችን፣ የምንወደው የመንግስት አመራሮች እውነት የአእምሮ ቴክኒክ እየተሰራ ከሆነ፣ ወንጀል እየተሰራ ከሆነ ጣልቃ ገብተው ጉዳዩን investigate የማድረግ ውዴታ ብቻ ሳይሆን ግዴታ አለባቸው። ይህ ወንጀል ስለሆነ። እና እንግዲህ ያው የደቡብ አፍሪካ አብያተ ክርስቲያናት ህብረት ከኢትዮጵያ council እና ከነ ፓስተር ጻዲቁ ጋር ከወንጌላውያን አብያተ ክርስቲያናት ህብረት ጋር እንሰራለን። እንግዲህ ቤተክርስቲያን የራሷን የሆነ አቋም መውሰድ አለባት። ቅድም እንደገለጥኩት እግዚአብሔር ይችላል ወይ ብለሽ ከጠየቅሽን ከእግዚአብሔር ችሎታ አንጻር ምንም ጥርጣሬ የለንም። ትናንትም ተአምር ሲሰራ ነበር፣ ዛሬም ይሰራል፣ ነገም ተአምር እየሰራ ይቀጥላል። ግን የቤተ ክርስቲያን የትኩረት አቅጣጫ ምንድን ነው መሆን ያለበት? ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው የሚለው። ህዝብ ሰብስበን እኛ መስበክ ያለብን ስለ ገንዘብ አይደለም፣ ስለ ብርና ስለ ወርቅ አይደለም። መስበክ ያለብን ስለ ጽድቁና ስለ መንግስቱ ነው። ስለ ጽድቁና ስለ መንግስቱ ከሰበክን ብርና ወርቅ ጥያቄ ውስጥ የሚገባ ጉዳይ አይሆንም። ምክንያቱም እግዚአብሔርን አገልግለን እግዚአብሔር በእኛ ጉድለት ላይ የሚያስፈልገንን ነገር release በማድረግ የሚታማ አምላክ አይደለም እና የ church ግን ዋና መልእክት መሆን ያለበት ብልጽግና አይደለም። ዋና መልእክት መሆን ያለበት የጽድቁና የወንጌሉ ጉዳይ ነው። መቼም ሰው ባለጠጋ ለመሆን ቤተክርስቲያን መጥቶ ከሆነ በጣም ምስኪን ነው። ክርስቲያን ያልሆኑ ባለጠጎች አሉ። በላባቸው ወዝ ሀብት ያገኙ፣ አጭበርብረው ሀብት ያገኙ ሰዎች አሉ። ሀብት ያገኘ ሰው ሁሉ በጽድቅ መንገድ ሄዶ እግዚአብሔር ባርኮት ሀብት አግኝተዋል ብለን ካልን እንሳሳታለን። ሀብት ደግሞ የጽድቅ መለኪያ አይደለም። ጥሩ ነው ሀብታም ብንሆን፣ ደግሞ እግዚአብሔር ፈቅዶ ሀብታምን ባንሆን ዋና ጉዳይ አይደለም። ለ70 ዓመት ለ80 ዓመት ሰው ሊመቸው ይችላል፣ ላይመቸው ይችላል። ግን ዘላለማዊ ቤታችንን ማሳመር ያለብን በምድር ሕይወታችን ነው። ስለዚህ ቤተክርስቲያን በዋናነት መስበክ ያለባት የመንግስቱን እና የጽድቁን ጉዳይ እንጂ የብርና የወርቅ ጉዳይ መሰበክ አለበት ብዬ አላምንም። የመልእክታችንም ዋና ጉዳይ እሱ አይደለም። እግዚአብሔር ታምር ይሰራል፣ ሰዎችን ነፃ ያወጣል፣ ያወጣል። አጋንንት ቢወጣ፣ ሽባ ቢተረተር፣ እውር ቢበራ ዋናው ዓላማው ክርስቶስን ማድመቅ፣ ብዙ በጨለማ ውስጥ ያሉትን ሰዎች ወደ ብርሃን መንግስት የመመለሻ means እንጂ በራሳቸው ተአምራቶች ወንጌል አይደሉም።
አዎ፣ ምናልባት ከዚህ ጋርም ተያይዞ ሃይማኖት መንግስት በሃይማኖት ውስጥ ጣልቃ አይገባም እና ነገር ግን አሁን እንዲህ አይነት ነገሮች እንዲህ አይነት ግድፈቶች ሲከሰቱ መንግስትስ ምን ያህል ጣልቃ መግባት አለበት ትላለህ? እንደው።
አዎ፣ እንግዲህ እግዚአብሔር አገርን የሚያስተዳድረው በሁለት መልኩ ነው። አንደኛ በ religious organization በቤተ ክርስቲያን፣ ሁለተኛ ደግሞ በ state governance በሀገር ነው የሚያስተዳድረው። የሀገር መሪዎች ከእግዚአብሔር የተሾሙ ናቸው ብዬ 100% አምናለሁ። ሐዋርያው ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 13 ሹመት ከእግዚአብሔር እንደሆነ ይናገራል እና ወንጀል ቤተክርስቲያን ውስጥ ሲሰራ አገር በቀጥታ ጣልቃ መግባት አለባት ብዬ ነው ማምነው። ወንጀል ከሆነ ሰው መጽሐፍ ቅዱስ ይዞ ህዝብን እያጭበረበረ፣ ከህዝብ አታሎ ገንዘብ እየወሰደ፣ የህዝብን ህይወት abuse እያደረገ ከሆነ ፓስተር ሊሆን ይችላል፣ ያ ሰው ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል። ማንም ይሁን እግዚአብሔር የሾማት ቤተክርስቲያን፣ እግዚአብሔር የሾማቸው ደግሞ የሀገር መሪዎች ይሄንን ነገር ጆሮ ዳባ ልበስ ወይንም ደግሞ አይተው አላየሁም ብለው ማለፍ አለባቸው ብዬ አላምንም። ይሄ crime ነው፣ criminal activity ነው።
አንዳንድ ጊዜ ሳናውቀው ድብልቅልቅ ይልና ቤተክርስቲያን ውስጥ ፖለቲካው ሲሰፋ እናያለን ማለት ነው። እና ያ ነገር እንዳይሆን የቤተክርስቲያን አቋም ከፖለቲካው ከሀገር ጉዳይ አንጻር ምን አይነት አቋም መያዝ አለባት ትላለህ?
እንግዲህ ቤተክርስቲያን የእኛን የደቡብ አፍሪካ አብያተ ክርስቲያናት ህብረትን በተመለከተ የትኛውም ፖለቲካ ድርጅት ደጋፊም ተቃዋሚም አይደለንም። እንደ ኢትዮጵያዊ ግን ያው የሀገር ልማትን የሀገር ሰላምን እንደግፋለን። ለሀገራችን ሰላም እንጸልያለን። ለሀገራችን ብልጥግና እንጸልያለን። ቅድም ለመናገር እንደሞከርኩት ሁሉም ስጦታ ይጠይቃል። ፓስተር፣ ዘማሪ፣ ነቢይ ለመሆን ከእግዚአብሔር ስጦታ እንደምንቀበል ሁሉ አገርንም ለመምራት የተሾሙ ሰዎች ከእግዚአብሔር ስጦታ ያላቸው ናቸው ብዬ ነው ማምነው። ቅድም እንዳልኩት እግዚአብሔር ሕዝብን የሚያስተዳድረው በቤተ ክርስቲያን በኩልና በ state governance ነው። አሁን አንቺ እንደምትዩ አንዳንድ ፓስተሮች፣ አንዳንድ ነቢያቶች church ም አለሁ ይላሉ፣ ፖለቲካውም ዓለም ላይ አለሁ ይላሉ። ፖለቲካው ዓለም የራሱ የሆነ constitution ወይም መተዳደሪያ ደንብ አለው። ቤተክርስቲያንም ስንመጣ የራሳችን የሆነ መተዳደሪያ ደንብ አለን። መተዳደሪያ ደንባችን መጽሐፍ ቅዱስ ነው። ስለዚህ ከመጽሐፍ ቅዱስ ውጪ የሆነ የፖለቲካ ideology ቤተክርስቲያን መቀበል አለባት ብዬ አላምንም። ለምሳሌ እኛ neutral ሆነን ማስታረቅ ነው ያለብን። በሰው ሞት አንደሰትም። ደምስሰው፣ አውድመው፣ አሳደው የሚል መልእክት ቤተክርስቲያን የላትም። ቤተክርስቲያን ያላት message of reconciliation፣ የተጣሉትን ማስታረቅ፣ መካከለኛ ሆና መዳኘት እንጂ አንዱን ወገን አንደኛው ወገን እንዲያጠቃ አታበረታታም። ከየትኛውም ጦርነት ጀርባ ያለው አጋንንት መሆኑን እናምናለን። ከየትኛውም ደም መፍሰስ ጀርባ ያለው አጋንንት መሆኑን እናምናለን። ስለዚህ ውጊያችን ከደምና ከስጋ ጋር አይደለም። ሐዋርያው ጳውሎስ ለኤፌሶን ሰዎች እንደጻፈው መልእክቱ ምዕራፍ 6 ላይ። ስለዚህ ቤተክርስቲያን በልማት ላይ involve ማድረግ አለባት። ስለ ሀገር ሰላም መጸለይ አለባት፣ ማስታረቅ አለባት። ከዛ ውጭ የቤተክርስቲያን አገልጋዮች ፖለቲከኞች መሆን አለባቸው ብዬ እኔ በግሌ አላምንም። የፖለቲካው ግን ስጦታ ያላቸው ሰዎች ፖለቲካ ውስጥ ገብተው ቢሰሩ ደግፋለሁ። አገራችንን atheist ኦች፣ ከሃዲዎች እንዲመሩ ጸሎቴ አይደለም። ክርስቲያኖች ቢመሯት፣ ክርስቲያን ፖለቲካ አዋቂዎች፣ ክርስቲያን ምሁራን ቢመሯት ይሄ ጸሎቴ ነው።
በጣም መልካም፣ በጣም ደስ ይላል ፓስተር። በጣም ጥሩ ቆይታ እያደረግን ነው። ምናልባት ቤተክርስቲያን አቅሟንና ቦታዋን ስታቅ ሀገር ላይም ምድሪቱም ላይም ተጽዕኖ የመፍጠሩ አቅም ያን ያህል ጎልቶ ይታያል ብዬ አምናለሁ። እና በተለይ ቤተክርስቲያን ላይ ከሚደርሱ ነቀፋዎች አንጻር እኛ ውስጥም ያሉ ነገሮች አሉ። በጌታ ያልሆኑ ሰዎች ሲድኑ ውሸት ነው፣ ስህተት ነው የሚባሉ ነገሮች ይነሳሉ እና በተለያየ ሚዲያ ላይ የእኛው ወገኖች ደህንነትን ያገኙ ሰዎች ናቸው የሚቃወሙት። እና አንተ more በስፋት በወንጌል አገልግሎት ላይ ታገለግላለህ፣ የጀማ ስብከቶችን፣ የወንጌል ስርጭቶችን ታደርጋለህ እና እንደው የሚመጡት ሰዎች፣ ከሌሎች ሃይማኖት የሚመጡት ሰዎች እውነት እንደሚባለው fake ነው ወይስ በአገልግሎት ውስጥ ስላለ ዛሬ የጌታ እጅ ሰዎችን ከገሃነም ደጆች መናጠቅ የዘላለምን ሕይወት ከመስጠት አጥሯል ወይ? ይህንን ብትመልስልኝ ደስ ይለኛል።
ጌታ ይባርክሽ። እንግዲህ እግዚአብሔር በኢትዮጵያ ምድር ላይ ነፍሳትን በማዳን እየሰራ ነው ወይ ካልሽኝ፣ በደንብ እየሰራ ነው። ሰዎች ከጨለማው ዓለም ወደ ብርሃን መንግስት እየመጡ ነው። ይሄ ማለት ሐሰተኛ አስተማሪዎች የሉም፣ ሐሰተኛ ነቢያት የሉም። ሕሊናቸውን ሸጠው መንግስተ ሰማያት እንዳለ እየገባቸው፣ ሲኦል የሚባል ደግሞ ርኩሳን አጋንንቶች የሚቀጡበት፣ የማያምኑ ሰዎች የሚቀጡበት የፍርድ ቦታ እንዳለ እየገባቸው ለጊዜያዊ ጥቅም ብለው manipulate የሚያደርጉ የተወሰኑ አገልጋዮች ሊኖሩ ይችላሉ። ግን ያ ማለት ሁሉም ወንጌላዊ፣ ሁሉም ዘማሪ፣ ሁሉም ነቢይ ራሱን ለጥቅም የሸጠ ነው ማለት አይደለም። እና በኢትዮጵያ ምድር ውስጥ ብዙ ሙስሊሞች የእስልምና ልብሳቸውን ለብሰው መጥተው ጌታን እየተቀበሉ ነው። ይሄ undeniable ነው። በአንድ ሚዲያ ላይ አንድ አገልጋይ ወጥተው አይ የእስልምና ልብስ እያለበሱ አምጥተው ነው church ላይ ጌታን እንዲቀበሉ የሚያደርጓቸው ብለው ሲናገሩ ሰምቻለሁ። እኔ አይመስለኝም። ትናንትም አንድ ቦታ ላይ አገልግሎት ላይ ነበርኩ። ሙስሊሞች ያንኑ ልብስ ለብሰው መጥተው ጌታን ሲቀበሉ ነበረ። እና ጌታን ኢትዮጵያ ምድር ላይ የሚቀበሉ ሙስሊሞች የሉም፣ ኦርቶዶክሶች የሉም፣ atheist ኦች የሉም ብሎ የእግዚአብሔርን ስራ በኢትዮጵያ ምድር ላይ መካድ ተገቢ ነው ብዬ አላምንም። እግዚአብሔር ስራ ላይ ነው በኢትዮጵያ፣ እግዚአብሔር ስራ ላይ ነው በኤርትራ። እኔ ባለሁበት እንኳን ባዕድ ሀገር ላይ ብዙዎች ከጨለማው መንግስት ወደ ብርሃን መንግስት አይደለም ቤተክርስቲያን ውስጥ ጎዳና ላይ እየመጡ ነው ያሉት እና እግዚአብሔር እየሰራ ያለውን ስራ ጥላሸት ከመቀባት ይልቅ የበለጠ እግዚአብሔር እንዲሰራ ማበረታታት ነው ያለብን ብዬ ነው ማስበው።
ምናልባት በወንጌል ስርጭትም እንደው መናገር የምትፈልገው ነገር ካለ ቤተክርስቲያን focus አድርጋም እንድትሄድ እድል ልስጥህ።
እሺ፣ መቼም የቤተክርስቲያን ትልቁ ተልእኮ ወንጌል ስርጭት ነው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 18 እስከ 21 እንዳለው Great Commission የምንለው የወንጌል ተልእኮ አገልግሎት ነው እና በደቡብ አፍሪካ ያለች የኛ ቤተክርስቲያን ላለፉት 14 ዓመታት ጎዳና ላይ እየወጣን ወንጌል እንሰራለን። እንግዲህ በአንድ ወንጌል ስርጭት 200 ሰዎች ጌታን ያገኛሉ በትንሹ። ደቡብ አፍሪካውያን፣ ናይጄሪያውያን፣ ማላዊ፣ የዚምባብዌ ዜጎች፣ ኢትዮጵያ፣ ኤርትራውያን ጌታን ይቀበላሉ። በዚህ ሰባራ እንግሊዘኛ፣ እንግዲህ የመጀመሪያ ቋንቋችን አይደለም እንግሊዘኛ፣ በዛ ቋንቋ አስተምረን ያስጠመቅናቸው ከአጋንንት እስራት የተፈቱ ጥቂት አይደሉም፣ ብዙ ናቸው። ከዛ ጎን ለጎን ደግሞ ወንጌል ሙሉ እንዲሆን፣ እናንተም እንዲህ አይነት አገልግሎት እንዳላችሁ ሰምቻለሁ። ወንጌል incomplete እንዳይሆን ወንጌል ሰብከን መረዳት ለሚገባቸው ሰዎች ደግሞ ላለፉት 14 ዓመት ምግብ፣ ልብስ፣ የተለያዩ ስጦታዎችን እየሰጠን ወንጌል እየሰራን ያለ ነው እና የቤተ ክርስቲያን ዋና ተልእኮ መሆን ያለበት ወንጌል ነው። አዲስ አበባም ላይ አንዳንድ ቦታ ያለው ሰው በህንፃ ነው እየተፎካከረ ያለው። ከኪራይ ቤት ወጥተን የራሳችን ይዞታ ሲኖረን በጣም ነው ደስ የሚለው። እኔ church ቦታ ስትገዛ፣ ህንፃ ስትገነባ በጣም ደስ ይለኛል። ግን እሱ ዋና አይደለም። ዋናው ወንጌል ነው። ዋናውን የወንጌል አጀንዳ ትተን በቁስ እየተፎካከርን ነው ያለነው እዚህም ኢትዮጵያም ይሁን ባዕድ ሀገር ላይ እና በወንጌል አገልግሎት ላይ focus ልናደርግበት የሚገባ ዘመን ቢኖር ከመቼውም በላይ አሁን ነው ብዬ ነው ማምነው።
በጣም መልካም ፓስተር፣ በጣም አመሰግናለሁ። እንግዲህ ካለ ጊዜ ያጣበህ ነው ይህንን ቆይታ ያደረግነው። ምናልባት በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ መናገር የምትፈልገው ነገር ካለ እድል ልስጥህ።
እሺ፣ thank you። እንግዲህ የአሜን show ን ፕሮዲውሰር እህታችን ሰብለ በቀለን፣ አብሯት ደግሞ ካሜራ በማቀናበር በ editing የሚያገለግለው ወንድማችን ጌዲዮንን ማመስገን እፈልጋለሁ። የኢትዮጵያን አብያተ ክርስቲያናት ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያን ወንጌላውያን አብያተ ክርስቲያናት ካውንስል፣ በደቡብ አፍሪካ ያለውን አብያተ ክርስቲያናት ህብረት፣ በደቡብ አፍሪካ የሚገኙትን ቅዱሳን ማመስገን እፈልጋለሁ። እግዚአብሔር አብዝቶ አብዝቶ ይባርካቸው። እንግዲህ ስለ ሀገራችን ስለ ኢትዮጵያ መጸለይ ያለብን። በሀገራችን በኢትዮጵያ በወቅቱ ለተመረጡ መሪዎች መጸለይ መጽሐፍ ቅዱሳዊ ነው። ስለዚህ እጃቸውን በጸሎት መደገፍ እንዳለብን አምናለሁ። አሁን አዲስ የተመረጠውን መንግስት እግዚአብሔር እንዲደግፋቸው፣ ከጎናቸው እንዲቆም፣ ትክክለኛ ፍትሐዊ አስተዳደር እንዲሰጡ እንድንጸልይላቸው ያው ምኞቴም የግል ጸሎቴም ነው።
አሜን አሜን። በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን እንግዲህ ከፓስተር ሳሙኤል ጋር በጣም ጥሩ ቆይታ አድርገናል። እንደተባረካችሁ ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ይህንን ፕሮግራም አዘጋጅቼ ወደ እናንተ ያቀረብኩት ሰብለ በቀለና ከካሜራ ከጌዲዮን ጋር ነው ቆይታ ያደረግነው። በሚቀጥለው ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ቆይታ።
ገንዘብ የማብዛት ተአምራት ጽንሰ ሐሳቡ የመጣው ከደቡብ አፍሪካ እና ከዚምባብዌ ነው። የኛ ሀገር ነቢያቶች ለምን ኮፒ እንደሚያደርጉ አላውቅም።
የቤተ ክርስቲያን አቋም ከፖለቲካው ከሀገር ጉዳይ አንጻር ምን አይነት አቋም መያዝ አለባት ትላለህ?
ዋና መልእክት መሆን ያለበት ብልጽግና አይደለም። 100,000 ብር ተለቆ በመጨረሻ ደግሞ connect አድርጉ ተብሎ ከህዝቡ 2 ሚሊዮን ብር የሚወሰድበት mechanism አለ። መጽሐፍ ቅዱስ ሰው በአጋንንት ኃይል ነብይ ነኝ ብሎ የሚያገለግሉ ሰዎች አሉ።
ከጨው ጀምሮ ከዘይት ጀምሮ ምናልባት አሁን ደግሞ ATM እስከ ማሳተም ድረስ የደረስንበት።
ገንዘብ እናበዛለን የሚሉ ሰዎች በእውነት ገንዘቡን አብዝተውታል ወይ? የአእምሮ ቴክኒክ አልተሰራም ወይ?
በእነዚህ ተግባራቶች ታምናለህ?
62% ደቡብ አፍሪካዊ single mommy ነው። እነዚህ የተባሉት አገልጋዮች በእርግጥ ገንዘብ አብዝተው ከሆነ ህዝቡን መባ አምጣ፣ የፍቅር ስጦታ ካልሰጠህ ብለው ለምን ያስጨንቃሉ? በዛው ተአምራዊ መንገድ ጎደሏቸው ለምን አይሞላም?